ድንኳኖች ተጨነቁ። ዋይታ በኢትዮጵያ በሀገረ እግዚአብሔር፣ ለቅሶ ደረት መድቃት በከተማ ገጠር። ልቤን እሳት በላው የሐዘን ረመጥ፣ ወንድሜ ባረቡ ሲገደል ሲረገጥ። ይሻለኛል ብሎ ለስራ ቢወጣ፣ እናትም ስትጠብቅ ከቀየው እንዲመጣ፣ አረብ ገደለችው ልብ አናቱን ረግጣ። ዋይ ዋይ የቁጭት እሳት የልብ ቃጠሎ፣ ወገኔ የአገር ልጅ በጨካኝ አረብ ተገሎ። ዓለም ሁሉ የሚያደንቅ እሳት እንታጌ መቅደላው፣ በሃይማኖቱ ቆርሶ አጉራሽ ልበ ርኅሩህ የእግዚአብሔር ሰው፣ ሁሉ እንዳንተ መስሎ ከአረቡ ምድር ብትሰደድ፣ ዱላ ቀለቤ ሆነ መሰቀል መሞት መታረድ። የአባቱ እጅ ውለታ ተዘነጋና በአረቡ መሞቱ በዛ በሳውዲ መነጠቅ ሳያንስ ገንዘቡ።
እንደምን ዋላችሁ ወገኖቼ። ከ3 ከ4 ቀን በፊት live conference ላይ
ኢትዮጵያዊቷ ሴት
የመወያያ ርዕስ አንስተን ነበረ።
ኢትዮጵያዊቷ ሴት በክብር ያደገች መብቷን በአደባባይ በአረብ ተነጠቀች።
በዛ ላይ የሰጠሁት የነበረው ቃል ኦርቶዶክስ ተዋህዶ የሃይማኖት አባቶቻችን በዚህ ክፉ ቀናችን ለምን ካጠገባችን ሊሆኑ አልፈቀዱም ነበር?
ብሯ በዝቶ ሚረዳት ብታጣ ሰቀለች ራሷን በነፍሷ ላይ ቆርጣ። አገሩ የወጣ ሆኖባት ነገሩ ክፉን ቀን ለማለፍ
ስለ አንድነት ብዙ ጮክ ያለው፣ ስለ ኢትዮጵያዊ አንድነት ከዚህ በፊት በተለያዩ ቪዲዮዎች ተገናኝተን ብዙ ነገር ተባብለናል።
ረመጥ ሆነ ስደቱ ከፋባት፣ ካህናት መብቷን
ለመላው የኢትዮጵያ ሕዝብ አሁንም ደግሜ የምለው እግዚአብሔር ያክብራችሁ፣ እንደሰማችሁኝ እግዚአብሔር ይስማችሁ።
ታዲያ በእውነት ወገን አላት፣ በደም ለእርሷ ቢጮሁላት።
ማንም የነቀፈኝ ሰው አልነበረም። አሁን ግን ይሄንን ያልኩበት ምክንያት live ፕሮግራሙ እየተላለፈ በነበረበት ሰዓት
እናትሽ በጭንቅ ያማጠችሽ
የሚሰጡ comment ኦች ነበሩ፣ በጣም የሚያስቁ፣ ትግሬ ናት የሚል።
ምን ታውራ ከፍቶባት
ይሄ ከትግሬነት ጋር የሚያገናኘው ነገር ምንድን ነው?
ዋይ ዋይታ በኢትዮጵያ ሀገር
በዚህ መከራ ሰዓት ወገን በስደት ዓለም እየታረደ ባለበት ሰዓት፣ በሀገራችን እትብታችን በተቀበረበት በኢትዮጵያ ምድር ላይ አንገታችን በሰይፍ እየተቀላ ባለበት ሰዓት፣ ወንድሞቻችን በጠራራ ፀሐይ በእናቶቻቸው በር ላይ በጥይት እየተመቱ እየወደቁ ባለበት ሰዓት፣ ንጹሐን ነጻነት ፈላጊ ዜጎቻችን ለእኔና ለእናንተ ብሎም ለሕፃናት ልጆቻችን አዲሲቷን ኢትዮጵያ ለመገንባት ለነጻነት ጩኸት ደማቸውን በሜዳ ላይ ያዘሩ ንጹሐን ሰዎች በግፍ በተገደሉበት ሰዓት ላይ፣ ምስኪን ንጹሐን እስረኞች በካቴና ተጠፍረው በእሳት በሚለበለቡባት ኢትዮጵያ ላይ
ሐዘን መጣ ልቤን ሐዘን መታው ልማት ወንድም የሰው ያለ ወገኔ የአገር ልጅ
ክርስትና ለምን ከጎናችን አልቆመችም? የሃይማኖት አባቶች ለምን አላገዙንም? ይሄ ነው ትግሬ የሚያስብለው? ክርስትናን ማን ነው የትግሬ ያደረገው?
ቢደረግ የካሌብ ልጅ ምኒልክ
ሲጀመር ንግግራችን ከትግሬና ከጎጃሜ ወይም ከምንም ጋር የሚያገናኘው ነገር የለም።
የጣይቱ ልጅ የዮሐንስ የጀግና
ነገር ግን የሃይማኖት አባቶች፣ በማንኛውም ሃይማኖት የሚገኙ የሃይማኖት አባቶች ከዚህ ትግል ጎን ሊቆሙልን ይገባል ነው። እናት ልጇን በግፍ ተነጥቃ፣ እናት ልጇን በግፍ ተነጥቃ ሬሳ ላይ ቁጭ ብለሽ አልቅሺ፣ ሬሳው ላይ ቁጭ በይ በምትባልባት ኢትዮጵያ ውስጥ የሃይማኖት አባቶች ታቦት ይዘው ወጥተው እግዚኦ ብለው ምዕመኑን ሊገዝቱብን፣ እግዚኦ ብለው አጋዚውን ሊገዝቱልን ይገባ ነበር። ይሄንን ነው ያልነው። ይሄ ከትግሬነት ጋር የሚያገናኘው እስኪ ምንድን ነው? እስኪ እንነጋገር።
ትላንት እንዳበላሃቸው ረስተው
ስለምንድን ነው የምናወራው? እኔም የምለው ያኛውም የሚለው፣ በእንግሊዘኛም የሚባለው፣ በጎጃምኛም የሚባለው፣ በጉራግኛም የሚባለው፣ ሁላችንም የምናወራው ስለ አንድ አርዕስት ነው። ሁላችንም ስለምንወዳት ስለዛች ስለ ቅድስት ሀገር ነው። ኢትዮጵያን መልሶ በአንድነት በመከባበር ስለመገንባት ነው። ለዜጎች ነጻነት፣ ለትውልድ ሰላም ስለማስፈን ነው። ለምንድን ነው የምንነጋገርበትን አርዕስት የምንቀይረው?
የውርደት ቀን ጨለማ አምላኬ ከላይ
ለምንድን ነው ኢትዮጵያዊ ማንነታችንን የምንዘነጋው?
አምላኬ ከላይ
ተሳድበን ወደ ቤት ስንገባ ቧንቧው ላይ ያለው ውሃ የደረቀበት፣ አባት በአንድ በኩል እናት በአንድ በኩል በየፊናቸው ሲማስኑ ውለው የሚያመጡት ገቢ ኑሮ ላይ ትርጉም ባጣበት ኢትዮጵያ ውስጥ እኮ ነው የምንኖረው። ውሃ ከቧንቧ በደረቀበት፣ ዘይት በየሱቁ በማይሸጥበት፣ የኢኮኖሚ ውድቀት ህዝቡን እያጨማደደው ባለበት ሰዓት ላይ እንዴት ነው ዛሬ የማንነቃው? የፈሰሰ ውሃ አይታፈስም። እየሆነ ያለው ነገር ለሁላችንም ግልጽ ነው። መቼ ነው የሚገባን? ኢትዮጵያ ውስጥ ረሃብ የለም? ኢትዮጵያ ውስጥ ሰው እየተገደለ አይደለም? ዜጎች ያላበሳቸው እየተጨፈጨፉ አይደለም? የሚሆነው የምናየው ነገር በሙሉ እውነት አይደለም? ምንድነው? ለምንድን ነው አርዕስታችንን የምንለቀው? አሜሪካ ያለህ ወንድሜ እንደዚህ፣ እዛ ሀገር ያለህ ወንድሜ እንደዚህ። ልናውቅ የሚገባን ነገር ሁላችንም ማንም የመጮህ ሱስ ኖሮበት አይደለም። መሰዳደብም እኛነታችን መገለጫም አይደለም። ሌላ በጣም ብዙ ልናስተጋባው የሚገባ ብዙ ኢትዮጵያዊ ማንነት አለን። ብዙ ኢትዮጵያዊ ግብረ ገብ አለን። ዓለም ሊያይልን የሚገባ ብዙ ውበት አለን። ሀገሪቷ የተፈጥሮ ሀብቷ ከእግዚአብሔር የታደለች ሀገር ስለሆነች ነው በቁማችን ያልደረቅነው። ወንዞቻችንን ካሉበት ቦታ ነቅለው ጭነው መውሰድ ስላልቻሉ ነው ዛሬም ጠጥተን እየተነፈስን ያለ ነው። የነበረ ፈሪሃ እግዚአብሔራችን አገሪቷ የእምነት ሀገር ስለሆነች እግዚአብሔር በረድኤት በበረከቱ ጠብቆን ነው እስከ ዛሬ የምንተነፍስ ያለ ነው። ምን እስኪሆን ነው የምንጠብቀው? አዎ፣ የሃይማኖት አባቶች ከጎናችን ሊቆሙ ይገባናል። እርስ በርስ መከባበር አቅቶን፣ አንዳችን የአንዳችንን ሀሳብ መቀበል አቅቶን፣ የሆነው ነገር ከጎን ፈቀቅ አድርገን የሆነውን እንዳላየ ሆነን እኔ ፖለቲካ አይመለከተኝም፣ እኔ ይሄንኛው አይገባኝም እየተባባል እርስ በርስ ስንሻኮት መሀል ገብተው ኃይል ሊሉን ይገባል። እየወረደብን ያለውን መዓት ከአምላካችን ከዚህ መንግስት ጎን ለጎን ልንጋፋው ያልቻልነውን መዓት አዎ የሃይማኖት መሪዎች ሊያስታርቁን ይገባናል። እንዴት በመከራ ሰዓታችን አስታራቂ እናጣለን? ይቺ ምስኪን እናት የልጇ ደም ላይ ቁጭ ብለሽ አልቅሺ የተባለች እናት ትናንት ከጉሮሮዋ ነጥቃ፣ ትናንት ልጆቿ ሳይጠግቡ ከመቀነቷ ፈታ መባ የከፈለች እናት ናት። ዛሬ ብቻዋን ቆማ እስር ቤት በራፍ ላይ የምትንከራተተው የምታለቅሰው። ከዚህ ደም ጎን ከዚህ ግፍ አጠገብ ሁላችንም ኢትዮጵያውያን ሊያንገበግበንና ከአጠገባቸው ልንቆም ይገባል። እከሌ እንዲህ ብልሃል፣ እከሌ እንዲህ ብልሃል። አሜሪካ ያለ ማንኛውም ሰው በአጠቃላይ ሰላምና ዲሞክራሲ በሰፈነበት አገር ላይ ነው የሚኖረው። የህዝብ ናፍቆት፣ የሀገር ፍቅር ነው ሁሉም በየፊናው የሚያስጮኸው፣ ሁሉም በየፊናው የሚያስጮኸው። ይሄ እርስ በርስ የምንተቻችበት ሚዲያ አይደለም። ይሄን ሚዲያ በአግባቡ መጠቀም የቻሉ ሰዎች ባይጠቀሙበት ኖሮ ዛሬ የደረሰብንን መከራ ዓለም ባልሰማልን ነበር። ዛሬ እየሆን ያለውን ሁሉ ነገር ዓለም ባላወቀልን ነበር። አዎ ይጮሃሉ። የኢትዮጵያ ውድ ታሪካዊ ዜጎቿ፣ ሀገር ወዳድ ልጆቿ፣ አዎ ዛሬም ለኢትዮጵያ ይጮሃሉ። በአንድነት ሁላችንም ለዛች ምስኪን ሀገር በአንድነት እንጮሃለን። ይህ የግፍ አገዛዝ እስከሚያበቃ ድረስ፣ የወንድሞቻችን ደም እስከሚመለስ ድረስ ሁላችንም በያለንበት በየፊናችን እንጮሃለን። ከዛ በተረፈ ስለ ሃይማኖት አባቶች መነጋገር ይቺ ትግሬ ናት የሚያስብል ምንም አይነት ምክንያት የለውም። እውነት እንነጋገር ከተባለ የወያኔ መንግስት የክርስትናም ሆነ የየትኛውም አይነት ሃይማኖት የማይገልጸው skull and bone የሚል በሰው ደም በሰው አጥንት በመጨፍጨፍ በህዝቦች እንባ በሰዎች ስቃይ የሚረካ እርኩስ እርኩስ መንግስት ነው። ይሄንን መንግስት ሁላችንም እጅ ለእጅ ተያይዘን ይሄንን አገዛዝ በቃ ልንለው ይገባል። እስከ መቼ እስከ መቼ ነው እርስ በርስ የምንተቻቸው? በር ለበር እየመጡ ይኸው ዛሬ ገብተዋል አይደለም? 97 ላይ የነበረው አድማ ያንን እጥፍ እየመለሱልን ያንን ብድር እየከፈሉን ነው ያሉት። ውሃውን ሲያደርቁት ዝም፣ ኢኮኖሚ በላያችን ላይ ሲወደድ ዝም። ወንድሞቻችንን ከስራችን እየነጠቁ ሲገሏቸው ዝም። ህዝባችን በስደት የአውሬ ራት ሲሆን ዝም። ጋዜጠኛ ሚሚ ስብሃቱ ያለችውን ሁላችንም እናስታውሰዋለን። አህዮች ናቸው፣ ኋላ ቀሮች፣ retarded ህዝቦች ናቸው። አያችሁ፣ ዝምታችን፣ እርስ በርስ መሰዳደባችን፣ በሌላ ርዕስ ላይ እርስ በርስ መቦጫጨቃችን ኋላ ቀሮች ናቸው ተባለን። ዛሬም ዝም። ዛሬም ከዚህ በኋላ እኛ በሌላ በማይመለከተን ነገር ላይ እንተቻቻለን አንልም። ዝም። መሳደብ ያለበት ካለ ይሳደብ። ስድብ የማንነት መገለጫ ነው። አርዕስታችንን ለቀን ሀገር እናት ማለት ነው። የእናታችንን ልብሷን ገፈው ሲያቃጥሉት፣ ባንዲራዋ በአደባባይ ሲቃጠል ቢያንስ ይሄ እንኳን ሊያንገበግበን ይገባል። ትናንት ተወለድ ዛሬ ተወለድ አይደለም። የ50 ዓመት አባወራም ሆነ የ10 ዓመት ልጅ የእናት ጨርቅ ተገፎ በአደባባይ ላይ የሀገራችን ባንዲራ ሲቃጠል ይህ ሁሉንም ኢትዮጵያዊ ሊከነክነው ይገባል። ሁሉንም ኢትዮጵያዊ ሊከነክነው ይገባል። ከዛ ባሻገር አሁንም ደግሜ የምለው ለሃይማኖት አባቶቻችን፣ በአጠቃላይ በየትኛውም እምነት ውስጥ በሚገኙ ለሃይማኖት አባቶቻችን፣ ትናንትና ይህ ጭቁን ህዝብ በባዶ እግሩ እየሄደ በልቶ ሳይጠግብ ከልጆቹ ቀለብ ላይ ቆርሶ ለሙዳዬ ምጽዋት፣ ለቤተ ክርስቲያን ግንባታ ብሎም የሃይማኖት ተቋሙን ቀጥ አድርጎ ያቆመው ህዝብ ዛሬ እየደማ ነው። ዛሬ ልጁን ከጉያው እየተነጠቀ ነው። ዛሬ ችግር እያንገላታው ነው። ዛሬ ላይ ቤቱን ተነጥቆ ሜዳ ላይ እየወደቀ ነው ያለው። ኦርቶዶክስ ዳር እስከ ዳር በሃይማኖታችን ዳር እስከ ዳር ሊገዘትልን ይገባል። ሀገራዊ ጸሎት፣ ሀገራዊ እግዚኦታ ሊታወጅልን ይገባል። እደግመዋለሁ፣ ሀገራዊ ጸሎት፣ ሀገራዊ እግዚኦታ በኢትዮጵያ ምድር ላይ ሊታወጅልን ይገባል። የወረደብንን የገባብንን ሰይጣን ከኢትዮጵያ ምድር ላይ ልንነቅለው ይገባል። ህዝባችንን በደም ለወሱት፣ ወንዞቹን በደም አጨቀዩአቸው። ህፃናቱ ማደግ አልቻሉም። እናቶች አባቶቻቸውን ተነጠቁ። እግዚኦ ልንል ይገባል። እባካችሁ አንድ ሆነን እንጩህ። እግዚኦ ልንል ይገባል። ይሄንን ልናስቆመው ይገባል። ወጣቶቻችንን ወንድሞቻችንን ለዚህ መንግስት አሳልፈን አንሰጥም። በግዚኦታ ልንገዝታቸው ይገባል። ሃይማኖት ሽፋን ሊሰጠን ይገባል። ኦርቶዶክስ እኛን አቅፋ ልታቆመን ይገባል። መለያየታችን እዚህ ላይ መቆም አለበት። ሁላችንም አንድ ላይ እንሁን። እባካችሁ ስለ ኢትዮጵያ ስንል አንድ እንሁን።